እንዴ እኔ ምንም ቦታ የለኝም። ገባህ አይደል? እኔ እሷን ከእህትነት ያለፈ እይታ አይቻት አላውቅም። በቃ እኔና እሷ የምንቀራረበው እንደ እህት እንደ ወንድም ነው። ዛሬ እሷ ተነስታ ያለኝ ስሜት ወደ ፍቅር ተቀየረ ስላለች ብቻ የኔም ስሜት ተነስቶ ፍቅር ውስጥ እኮ አይገባም።
ሰላም ውድ የቻናላችን ቤተሰቦች፣ እንግዲህ ዛሬ ማን መጣ? ተፈቃሪው ልጅ ዳኒ መጣ። አብርሃም ምን ይለዋል? እስከ ዛሬ ድረስ አብራችሁ ከቆያችሁ ለምን አንድ ላይ አትሆኑም? ና ወንድ ልጅ ካልወደደ አልወደደም። በቃ ምንድን ነው 12 ዓመት ሙሉ በጓደኝነት ኖረዋል። በዚህ 12 ዓመት ውስጥ ሙሉ ጽጌን አንድ ጊዜ ሳይቀምሳት ሲቀራ ላይ ልጅ በ12 ዓመት ውስጥ ሙሉ ማለት ነው። ውድ የቻናላችን ቤተሰቦች መቅመሱን እሺ እንቶ መቅመሱን በቃ ወንድ ልጅ ነው ምናምናም እንደኔ አይነት ሀሳብ እንደኔ አይነት ብልግና ሀሳብ ላይኖረው ይችላል። ግን በ12 ዓመት ውስጥ ወደ ፍቅር የሆነ ወቅት ላይ ወደ ፍቅር ሳይቀይሩት ሳያስቡት ቀርተው ነው። ውድ ቻናላችን ቤተሰብ አስቡት፣ እነዚህ ልጆች ማለት ነው። ጸባዩዋ እጅግ በጣም ደስ ላይለው ይችላል። ውድ ቻናላችን አዎ ሀሳቤን አገኛችሁ። በመቀጠል ደግሞ በቃ ሲቀምሳት ሳጣፍጠው ቀርታ ይሆናል። ውድ ቻናላችን ቤተሰቦች አገኛችሁ ይላል አንድ ሰው እና እንግዲህ ሽምግልና ሩታና አብርሽ ወደ ተፈቃሪ ወደ ዳኒ ተልኳል። እንግዲህ እህቴ ናት አለ። በቃ ውድ ቻናላችን ቤት አስባችሁታል? ጸባይ ለጸባይ ከአብርሃምና ከሩታ ፍቅር ሳይጀምሩ ትዳር ሳይጀምሩ በፊት እነዚህ ሁለት ልጆች ጓደኝነት ጀምረዋል፣ ስራ ጀምረዋል። ውድ የቻናላችን ቤት የዛሬ 12 ዓመት ነው የሚተዋወቁት በልጅነት በጩጬነት። የመጀመሪያ ቪዲዮን እስኪ ካገኙት እንዴት ሩታና ጽጉ ማን ነው አብርሽና ማዕረብስማ ዳኒና ጽጌ የመጀመሪያ ቪዲዮቸው ይህንን ይመስላል። እንደምታዩት ካገኘሁት አሳያችኋለሁ። በቃ የዛኔ ጩጬ ሆነው ምንም ምንም ነገር ሳይቀምሱ ማለት ነው። በዚህ በ12 ዓመት ውስጥ ሙሉ ማለት ነው። ውድ ቻናላችን ቤተሰቦች እነዚህ ሰዎች ሳይጠናኑ በፍቅር ዙሪያ ሳይተሳሰቡ ቀርተው ነው። ማንም በመላመድ ውስጥ ፍቅር ይመጣል። ግን በመላመድ ውስጥ ጸባይ ለጸባይ ስትግባባ ከፍቅር ይልቅ ወደ ስራ ታደላለህ። ጽጌ እንግዲህ ብዙ ነገር ብለው ሊሆን ይችላል። ጽጌ አልታደለችም። እውነት በአንድ በኩል ታሳዝነኛለች ጽጌ። እኔ ለምን አታፈቅረኝም? ውድ ቻናላችን ቤተሰብ ኧረ ሊበላ ልትሉ ትችላላችሁ። እኔ አልበላትም። እውነት ድምጼ ራሷ ደስ አይልም። እስኪ እየባጤ ቆቦጡን እንትና ልበልላችሁና ወደ ዋናው ጉዳይ እንመለስ። ወደ ሽማግሌዎቹ ወደ ሩታና ወደ አብርሽ እንመለስ። ልጁ አልፈልግም አለ፣ እንደ እህት ነው ማያት አለ። ለምንድን ነው ምክንያቱ ምንድን ነው የሚለውን ነገር ዝርዝር ብትን ብጥር ባለ መልኩ ወደ እናንተ ይዤላችሁ ልቀርብ ነው። እናንተም ለዚህ ቤት አዲስ ከሆናችሁ subscribe በማድረግ የደወል ምልክቱን በመጫን ቤተሰብ ብትሆኑ እስከ መጨረሻው ድረስ ይህንን ቪዲዮ በማየት አብራችሁን ተጓዙ። መልካም ቆይታ ብለናል። ወደ ትንተናው አልፈናል። አብርሽ ደጉ ሰው ወደ screen ኣችን መጥቶ ምን አለን? በቃ ትላንትና በጣም ከ2 ሰዓት በላይ የፈጀ ከጽጉ ጋር እና ከሩታ ጋር ከውድ ባለቤቴ ጋር በመሆን ጽጉን ለማሳመን የተለያዩ ነገሮችን ለማድረግ ጥረት አደረግን አለ። በተቻለ መጠን በቃ አብርሽንም ማነው ዳንኤልንም ደውዬ ማታ አወራሁት አለ። ትናንትና በለቀቅነው ቪዲዮ ላይ ተመስርተን አወራሁት አለ። ጽጉ በለቀቀችው ቪዲዮ ላይ በቃ እንደምንም ብዬ ለማስማማት እነሱ ሁለቱ single ምናምን ስለሆኑ ረጅም ዓመት ነው የሚተዋወቁት አለ። በረጅም ዓመት መተዋወቅ ውስጥ አብርሽ መልካም ነው፣ ስራ ምናምን ነገር ይደግፋል። ግን ሰው ረጅም ዓመት ቆይቶ እንደዚህ ወደ ፍቅር ካልተቀየረ በቃ ጓደኝነቱን ቢዘልቁበት ይሻላል ምናምንም። ያው እናንተም ከእናንተ ህይወት አንጻር፣ ከእናንተ life አንጻር፣ ከእናንተ የመጠቃቀስ አንጻር ያው አልጋ ላይ ድቡድቡ አድርገሽ ይሄንን ቻፓ የመሰለ ቂጥ እስከ ማውጣት ድረስ የመታሹን አይነት አንጻር satisfaction ኑ ምናምኑ ምናምኑ ነገር ስላይሽ እኔ ቀመስኩትን ለምን ዳኒ አይቀምስም ከማለት አንጻር ነው። ያው ይሄ ነገር በፍቅር ትዳር ውስጥ ያለ ነገር ነው። እኔ ትንሽ ገነን ስላደረኩት ነው እንጂ ውዴ ቻናላችን አስቡት፣ የምትወዷትን ሰው 13 ዓመት ሙሉ 12 ዓመት ሙሉ ቆይተው ወደ ፍቅር ያልተቀየረ ነገር በቃ ሺ ጊዜ ቢቀላለዱ ሺ ጊዜ መግባባት ውስጥ ቢኖር የሆነ ቦታ ተነቋቁሮ የሆነ ቦታ ተግባብተው ቺማ ለፍቅር አትሆነኝ ምናምን ብሎ ስላሰበ ነው አብርሽዬ ዳንኤል ወደ ፍቅር ያልቀየረው ምናምን ብዬ አስባለሁ። አደል ውዴ ቻናላችን ቤተሰብ ሀሳቤን አገኛችሁ ምናምን ብዬ አስባለሁ። ስቀጥል ትንሽ ጽጌ ትንሽ የምትከብድ ሰው ትመስለኛለች። ያው አትፍረድ ይፈረድብሃል ነው፣ ብዙም አንፈርድም። ትንሽ ዘልዘል እናደርጋለን። እንግዲህ ከሞላ ጎደል ማነው አብርሽ የራሱን ፍቅር ስላየ የኔ ፍቅር ያየሁትን ዳንዬ ቢያይ ምናምን ብሎ ከማሰብ አንጻር ነው። ያው ለጽጉም ከመቆርቆር አንጻር ነው። እና እስኪ ሩታ ምናለች የሚለውን ነገር እንቀጽል። እንግዲህ በመቀጠል ሩታም ምናለች? ከካሜራ ጀርባ በጣም ብዙ የማይነገሩ ነገሮች ከጽጉ ሰማን አለች። ጽጉ በጣም ለዳንኤል ፍቅር አላት አለች። ከዛ ዳንኤልም ዛሬ ጠርተውታል። ዳንኤል ምን ይላል? ምንድነው ስሜቱ? ምንድነው feeling ኡ? ምናምን የሚለውን ነገር እስቲ ጠርተውታል። ከነሱ ጋር በመሆን እኛ የምንመለከተዋለን ማለት ነው። መቀጠል ዳንኤል መጣ። ዳንኤል ሲመጣ በቃ ያለውን ነገር እውነታውን ንገረን አለው አብርሽ። ያው እውነትን ነው። ምክንያቱም እስከ 12 ዓመት ሙሉ በትውውቅ ውስጥ ትክክለኛ ስሜትን ዛሬ ያሳውቀናል። ዳኒ ምን አለች? በቃ እኔ እሷ ልጅ ማቃት ከስራ ማለት ከእህትነትና ከስራ ውጪ አንድ ቀን እንደዚህ ተታይተን አናውቅም አለ። አረ ዳንኤል ምናምን ሲሉት ይኸው ጌታነ ጌታነ ብሎ ማለት እንግዲህ ከዚህ በላይ ምን ማድረግ ይቻላል? እንግዲህ ውድ የቻናላችን አንዳንዴ መፈቀር አንድ ቦታ ሆኖና ማፍቀር ደግሞ ምንም meaningless የሚሆንበት ወቅት አለ። አሁን ጽጌ ከምር አፍቅራ ምናምን ቢሆን በቃ ልጁ በእህትነት አይቷት ነው። እሷ ደግሞ በቃ አላ ካሁን ካሁን ምናምናም ፍቅር አንዳንዴ መምጫው አይታወቅምና የዳንኤልም ስሜት እንደዚህ ነው። አብርሽ መሀል ላይ ምን አለ ያልጠቀስኩላችሁ ነገር ውድ የቻናላችን ቤተሰቦች አለ ዳንኤልን የምታውቁት ጓደኞች ምናምን ከሆኑ ምከሩት አለ። ፍቅር በመመከር አይመጣም። እነሱ ሁለቱ የትም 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 የሄደው በጣም በመላመዱት 12 ዓመት እኮ ማለት በጣም እኮ ትልቅ ነገር ነው። አብርሽ ተው እንጂ በቃ ስሜቱን ተናገረ ይህ ልጅ። እኔ ምንም ከእህትነት በስተቀር ምንም ስሜት የለኝም ለሷ አለ። እስኪ እንቀጥል። አብርሃም ደግሞ የዋህ ነገር ነው እንዴ! ሺ ጊዜ ወንድ ልጅ እንትን ቢል፣ ሺ ጊዜ ቢወድ፣ ሺ ጊዜ እንትን ምናምናም ቢል በቃ ከሌለው ጽጌረዳን ግዴታ ውደድ ምናምን የሚል ህግ የለም። በቃ አብርሽም ያው ልጅቷን ትላንትና ስታለቅስ ምናምን ሳለቃቅስ ምናምን ስላየ ከልጅቷ ሀዘን ነው። ግን እውነቱን ነው ዳንኤል በአንድ በኩል ምንድን ነው ካላችሁ ውድ የቻናላችን ቤተሰቦች ጽጉን አንተ single ከሆንክ እሷም single ናት፣ ለምን ቀርበ አታጫውታትም ነው በተዘዋዋሪ። ውድ ቻናል በፍቅር ዙሪያ ውስጥ መጫወት አለ። የአልጋው የሸራው የጽጉ ደግሞ በተለይ በጣም ጣፋጭ ነው። አንተ ደግሞ ወሬ መቅደድ አይሆንልሃል ምናምን። ውድ ቻናላችን ሰዎቹ ላይ ስለ ማማ ሳወራ satisfaction ኑ ራሱ ምላሴ ላይ ራሱ ያለው መጣፈጡ የጽጉ የሩታዬ እኮ እንደዛ አይደለም። እውነት አስባችሁታል? የጽጉ ማማ ታልቦ ተጠጥሶ ተቀምሞ እኮ አያልቅም። ኧረ ዳንኤል ተው ፍቅር እላለሁ በመጨረሻ። እስኪ እንቀጥል። ኧረ ዳንኤል ሩታ treat አድርጋት ምናምን ስትለው አንቺ የትኛውን ሰው treat አድርገሽ ብታውቂው ነው ዝም በይ እንደማለት ነው። ዝም በይ በቃ treat አድርገሽ አታውቂም። በቃ አብርሽ ደግሞ ምን ይላል? ወዲያው ከሩታ በፊት የነበረችው ልጅ ወዲያው ከሷ እንደተፋታው ወዲያው ወደ ሩታ መጥተዋል። ህይወት በቃ መስመሯ ይለያያል። የአብርሃም ህይወት ሌላ፣ የዳንኤል ህይወት ሌላ ነው። ውድ የቻናላችን ቤተሰብ እና ከሆነ ያለችው ግን አንቺ የትኛውን treatment አድርገሽ የምታውቂው ነው ምናምን ይላል። ክው ድንግጥ ልቧ ስንጥቅ አለ። እስኪ እንቀጥል። አረ ዳንኤል በጣም ተናዶ ነው የመጣው ዛሬ። አረ አብርሃም ተዋት፣ አረ አብርሃም ተው በእናትህ ልጁን አጨፍልቀው እንደዚህ ላስብበት በላት። ሩታ በዚህ መሃል በቃ እኔ ምንም ነገር አልናገርም አለች። ለምንድን ነው? በጣም እንደሚወዳት ብዙ ጊዜ ደግሞ ደጋግሞ ስለነገራት አንቺ እኮ ሰው treatment ማድረጋችሁ ይላል። ለዛ ነው ትዝ አላት ያ ነገር ቆረቆራት። አብርሽ በዚህ መሃል አልገባውም መሰለኝ ሀሳብ የዳንኤል ሀሳብ አልገባውም። እሱ አብርሽ በቅንነት ላስብበት በላት። ወንድ ልጅ ላስብበት አይባልም። አብርሽ ተው ተው ተው። የሚስትህን እንደዚህ በቃላት ንግግሩ ሩታ ገብቷ ሰጥ ስትል አንተ አትረዳም።
ወይ ወይ ዳንኤል አደገኛ ሰው ነው እውነት። ኧረ በለው። በነገራችን ላይ ውድ የቻናላችን ቤተሰቦች አብርሃም በጣም እያስገደደው ነው ማለት በቃ እሷን እንደሱ አይነት ሴት ላላል በህይወት ዘመን ሁሉ ላታገኝ ትችላለህ ምናምን ምናምን፣ ወንድ ልጅ በቃ ያስገደድከኝ ነው ምናምን ብሎ ዳንኤል ይመልስለታል። እኔ እዚህ ጋር አንድ ሁለት ነገር ልናገር። አንደኛ የመጀመሪያው እነዚህ ልጆች ረጅም ዓመት ነው ትውውቃቸው። ስለዚህ በቃ ከፍቅር ይልቅ ወደ ስራው ምናምን ያደሉ ይመስለኛል። የሆነ ወቅት ላይ እርግጠኛ ነኝ የሆነ ወቅት ላይ በዚህ በ12 ዓመት በ13 ዓመት ውስጥ ትውውቃቸው ውስጥ የሆነ ወቅት ላይ ሁለቱም ጋር ፍቅር ተፈጥሮ በቃ ላይገናኙ ላይ የሆነ foul ሰርታለች እሷ ማለት ነው፣ በሱ ህይወት ውስጥ ማለት ነው እንጂ በፍጹም ወንድ ልጅ እንደዚህ አብረው እየሰሩ ምናምናም ነገር ወደ ፍቅር የማይቀየርበት ምንም ምክንያት አልነበረም። እንግዲህ እሱ ያውቃል፣ እሷ ታውቃለች የሰራችውን ነገር። Foul እንኳን ባይኖር ውድ የቻናላችን ቤተሰብ ይሄ ልጅ እንደዚህ ግግም ብሎ ስግጥ ምናምን ብሎ እምቢ አይልም ነበርም። በጣም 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 እኛ ወንዶች ከምንጠላው ነገር ምን እንደሆነ ታውቃላችሁ? ሴት ልጅን ካልወደድን አልወደድም ነው በቃ። ላስብበት ምናምን የሚባል ለሴቶች ነው። አብርሽ ለሌላ ጊዜ አስተካክል ይሄን ነገር። ይህንን ቪዲዮ መቼስ ትሰማዋለህ ብዬ አስባለሁ። ወንድ ልጅ ላስብበት ምናምን አይልም። ከወደደ ወደደ ነው። ሴቶች ግን በመላመድ ሂደት ውስጥ ልባቸው እየተሸረሸረ ይመጣል። ወንድ ልጅ ጋር ግን በፍጹም እንደዚህ አይነት ነገር የለም። ካልወደደ አልወደደሽም። በዚህ በ12 ዓመት ውስጥ እንዳልኳቸው ውድ የቻናላችን ቤተሰብ ጸባይዋ የሆነ ነገር ላይ በቃ ልቡን ድፍን አድርጎታል፣ ወይም ደግሞ በቃ ምንም በቃ ግን የሆነ ወቅት ላይ እርግጠኛ ነኝ የሆነ ፍቅር ነበራቸው፣ የሆነ የፍቅር ስሜት ነበራቸው። ያ የፍቅር ስሜት ሊያድግ ሊበለጽግ አልቻለም። ስለዚህ ይሄ ልጅ ምንድነው ያስበው? ለትዳር ለፍቅር ማትሆን ሴት አንደኛዋ ምርጫ ማን ነው ብሎ ነው የሚያስበው? ጽጌን ነው። እወዳታለሁ፣ አከብራታለሁ ምናምን ብለው በእህትነት መልኩ ነው። በፍቅር ስሜት ግን ሺ ብሺ የጽጌ አይነት ጸባይ ያለው ሰው ቢመጣ ይሄ ልጅ ለፍቅር ማንንም እንደ ጽጌ አይነት የሆነች አይነት ጸባይ ያላት ሴት በህይወቱ ብትመጣ እንደማይፈልግ ነው የተረዳሁት። አብርሃም ይሄንን attention አድርገህ እንደምትሰማኝ አስባለሁ። ዳንኤል በመጨረሻ ምን አለ? ውድ የቻናላችን ቤተሰቦች በቃ ስንት ዓመት ሙሉ አብረን ሰርተናል ቆይተናል ምናምናም ነገር በቃ በጽጌ ጉዳይ ድጋሚ የምታዋርን ከሆነ አለ ከዚህ crew ነው አንቺንም ማነው ሩታንም አብርሽንም ሁለተኛ አይናችሁ ማየት አልፈልግም። ስለዚህ በቃ እውነቱን ነው ይል አብርሃምና ማን ነው ሩታ ግን እንዴት አላስተዋሉት? ማለት የልጅቷንም ማን አያስተዋሉት? የልጁን ስሜት ሊረዱት አልቻሉም። አንደኛ ይሄ ልጅ 12 ዓመት ሙሉ እቺ ልጅ ያውቃታል። 12፣ 13 ዓመት፣ 11 ዓመት ምናምን ነገር የአንድ ልጅ የጩጬ ልጅ ነው ማለት ነው። 10 ዓመት ጓደኝነት ማለት እያንዳንዱ ከጥፍር እስከ ራስ ድረስ የምታወቅበት case ነው። ቅድም እንዳልኳችሁ ነው ውድ ቻናላችን ቤተሰቦች፣ ይሄ ልጅ ከዚህ በኋላ አለ ከእናንተ ጋር ወላ በዚህ ጉዳይ መገናኘት አልፈልግም አለ። ፊቱ ላይ ታችሁታል፣ መር ያለው ጸባይዋ በጣም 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 እንደሚከብድ ነው የተረዳሁት። ለፍቅር እንደማትሆን ነው። በቃ ለፍቅር ከማይሆኑ ሴቶች ውስጥ የመጀመሪያ መስፈርት አድርጎ ያስቀምጣን ማን ነው? ጽጉን ነው። ተሰናበታቸው እኮ በጣም ነው የደነገጡት። ውድ የቻናላችን ቤተሰቦች ዳንኤልና ሩታ በዚህ ጉዳይ እንግዲህ ተሰናብተው ይሄዳል። ምናልባት ከዚህም ከእናንተ YouTube channel አብረን መስራቱን እስከ ማቆም ድረስ ልወስን እችላለሁ። በዚህ ጉዳይ ድጋሚ ብትጠሩኛል። ወንድ ልጅ ሳይወድ ሲቀር እንደዚህ ነው። ውድ ደጋግሜ የምለው ለሴቶች እንደዚህ ወንድ ልጅ ካልወደደሽ አልወደደሽም ነው። ሴቶችስ በመላመድ ሂደት ውስጥ በመላመድ እንትን ውስጥ ፍቅር ምናምን ሊመጣ ይችላል። ወንድ ልጅ ጋር በፍጹም እንደዚህ አይነት ነገር ምናልባት 12 ዓመት ሙሉ መላመድ፣ 12 ዓመት ሙሉ ማውራት፣ 12 ዓመት ሙሉ ብዙ ብዙ ነገር አውርቷል። በጣም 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 ከሚጠላቸው ሰዎች ውስጥ በፍቅር ዙሪያ አንደኛዋ ማነች? ጽጌ ናት። ለምን ከተባለ በቃ ያልተናገራቸው ብዙ ብዙ ምክንያቶች አሉ። እንግዲህ ዳንኤልም ተሰናብቶ ሄደ። እስኪ በመጨረሻ ግን ጽጉ ትመጣ ይሆን እንዴ? እንጠብቃት ትንሽ። ሻም ውድ የቻናላችን ቤተሰቦች አብርሽና ሩታ በጣም ጸጸታቸው። ምክንያቱም እንደዚህ ዳንኤልን አልጠበቁትም እና በጣም ይቅርታ ምናምን አሉ። እንግዲህ ግን ዳንኤልና ሩታ ማነው ዳንኤልና አብርሽ ምንድነው በቃ እነሱ እኮ ረጅም ዓመት ትውውቅ 10 ዓመት፣ 11 ዓመት፣ 12 ዓመት ድረስ ምናምን መታወቅ ማለት በጣም ስለሚተዋወቁ ነው እሱ አልፈልግም ያለው። እውነት ነው። ምናልባት ማታ ተኝቶ ምናምናምን ይህን ቪዲዮ የኔንም ቪዲዮ እያዳመጠው ምናምን ሊሆን ይችላል፣ አይታወቅም። ውድ ይችላል ዳንኤል ልጅቷን እንትን እንዳትል ወደ እሷ እንዳደርስ ነው የምለው። ምክንያቱም ረጅም ዓመት ትውውቅ አላቸው። ምናልባት ደግሞ አንድም የሆነ ፍቅር ምናምናምን ነገርም የዳንኤልም ልብ ተሰብሮ ወደ እሷ ይጠጋል ምናምናም ብዬ እንኳን እኔ አልጠብቅም። ምክንያቱም ረጅም ዓመት ትውውቅ በጣም ይከብዳል ነው ምናምናም ብዬ የማስበው። በቃ እኔም ልሰናበታችሁ። ዳንኤልም ሄደ። እኔም ነገ አዲስ ነገር ካለ በነገው ዕለት እቀርባለሁ። ቻው bye ብያለሁ። ለዚህ YouTube channel አዲስ ከሆናችሁ subscribe በማድረግ የደወሉን በመጫን ቤተሰብ እንድትሆኑ ጋበዝኳችሁ። የዛሬው ትንሽ ረዘም ብሏል። ስሜታዊ ብዙ ነገር አወራሁ። Bye bye ቻው።